ሰላም የቪዲዮአችን ተከታታዮች፣ በዛሬው ቪዲዮአችን presentation ላይ ፍርሃት የሚሰማን ከሆነ እንዴት አድርገን ፍርሃታችንን ማስወገድ እንደምንችል እና በራስ መተማመን በተሞላበት መልኩ ማቅረብ እንደምንችል እናያለን። So የመጀመሪያው ማድረግ ያለብን ነገር ምንድን ነው? በቂ የሆነ ዝግጅት እና በቂ የሆነ ልምምድ። Presentation ላይ ፍርሃት ከሚፈጥርብን ነገር አንደኛው ምንድን ነው? በቂ ሆነን አለመቅረባችን plus ደግሞ በቂ ዝግጅት አለማድረጋችን ነው። ስለዚህ የምናቀርበውን ነገር properly አውቀነው፣ ምን እንደሆነ ውስጡን አውቀነው plus ደግሞ በደንብ ተዘጋጅተን ልንገባ ይገባል። ከዛ በመቀጠል ደግሞ በልምምዳችን ጊዜ transitional word ኦችን ቀድመን ማዘጋጀት ወይም ደግሞ ከአንደኛው topic ወደ አንደኛው topic ስናልፍ ብዙ ጊዜ እዛው presentation ላይ ከሆነ transitional word ኦችን የምናስበው የመደናገጥ ስሜት ስለሚፈጥርብን በልምምድ ወቅት ይሄኛውን topic ስጨርስ ይሄኛውን transitional word ተጠቅሜ ወደዚህኛው topic አልፋለሁ ብለን አስበን ተዘጋጅተንበት ልንገባ ይገባል። ሌላኛው ማድረግ ያለብን ነገር ደግሞ ምንድነው? አስቀድመን ለራሳችን አነስ ያለ presentation ማዘጋጀት ነው። ይሄም እንዴት ነው የሚሆነው? ጓደኛ በተሰበሰበበት ወይም ደግሞ ከ family ዎቻችን ጋርም ሊሆን ይችላል present የምናደርገውን ነገር ለእነሱ አስቀድመን present ማድረግ። ስለዚህ ሰው ፊት እንዴት ነው present የማደርገው የሚለውን ነገር ያለማምደናል። Plus ደግሞ ጓደኞቻችን ፊት ከሆነ present የምናደርገው class ውስጥም ገብተን ያው እነሱ ፊት ስለሆነ present የምናደርገው የሆነ ያክል ፊታቸውን እንለምደውና በኋላ ላይ ፍርሃታችንን ያስቀርልናል። ሌላኛው ፍርሃታችንን ልናስወግድበት የምንችልበት መንገድ ምንድን ነው? መልእክቱ ላይ በማተኮር ነው። ወይም ደግሞ ይሄ performance ኣችን ላይ ያን ያክል ብዙ መጨነቅ የለብንም። እንዴት ነው perform እያደረኩ ያለሁት፣ አቀራረቤ እንዴት ነው የሚለው ላይ መጨነቅ የለብንም presentation ላይ። ይልቁንም ምን አይነት መልእክት ነው እያስተላለፍኩ ያለሁት፣ ማስተላለፍ የፈለኩትን ነገር በበቂ ሁኔታ እያስተላለፍኩ ነው ወይ፣ በምን አይነት አገላለጽ ብገልጸው ነው ሰው ሊረዳኝ የሚችለው፣ audience ኤ እንዴት ነው ሊረዳኝ የሚችለው የሚለው ላይ ብናተኩር የተሻለ ነው። ምክንያቱም አይምሯችን ግማሹ እንዴት ነው perform እያደረኩ ያለሁት፣ ግማሹ ምን ባቀርብ ይሻላል ብሎ ከሚከፈልብን ሙሉ በሙሉ focus ኡን የምናቀርበው ነገር ላይ፣ የእኛን performance የእኛን አቀራረብ ትተን የምናቀርበው ነገር ላይ መልእክታችን ላይ focus ስናደርግ አይምሯችን በሙሉ performance ኡ ልናስተላልፍ የፈለግነውን መልእክት እንድንገልጽ ይረዳናል ማለት ነው። ከዛ በመቀጠል ማድረግ ያለብን ነገር ደግሞ ምንድን ነው? የትኛውንም presentation ከመጀመራችን በፊት ወይም ደግሞ ከወንበራችን ተነስተን audience ኣችን ፊት ለፊት በምንቆምበት ሰዓት ላይ ወዲያው እንደወጣን immediately presentation ኑን መጀመር የለብንም። የሆነች 2 ወይም 3 ሰከንድ ወስደን ከ audience ኣችን ጋር በደንብ eye contact አድርገን ማለትም ለ2 ሰከንድ ያክል ፊት ለፊታቸው ቆመን መረጋጋት መቻል አለብን። Plus ደግሞ አየር በኃይል ወደ ውስጥ አስገብተን ማስወጣት መቻል አለብን። ያ ያረጋጋናል። ስለዚህ ወዲያው እንደወጣን ከመጀመር ይልቅ ለሆነ ሰዓት ከ audience ኣችን ጋር መተያየትና ፍርሃታችንን በዛች በ2 ወይም በ3 ሰከንድ ውስጥ ማጥፋት ይኖርብናል። ከዛ በመቀጠል ደግሞ በምናቀርብበት ሰዓት ላይ የምናቀርብባት ያቺ ሰዓት የፍርሃት ሰዓታችን ናት። ስለዚህ ብዙ ጊዜ ምንድን ነው የምናደርገው? ቶሎ ቶሎ የምናቀርበውን ነገር አቅርበን ለመግባት እንቸኩላለን። ስለዚህ ምን እናደርጋለን? ቶሎ ቶሎ ቃላቱን እናወጣለን። Plus ደግሞ የምንናገረውን መልእክት ላይ ትኩረት ሳናደርግ just እየጨረስን መሆናችን ላይ የትኛው ነው የሚቀረኝ ብለን እስከ መጨነቅ ድረስ የምንደርስበት አይነት situation ውስጥ እንገባለን። So ከዚህ የተሻለ እኛ ምንድነው ማድረግ የምንችለው? አንደኛ ቅድም እንዳልኳችሁ audience ኣችሁ ፊት ለፊት ከወጣችሁ በኋላ 2-3 ሰከንድ ያክል ወስዳችሁ ራሳችሁን ማረጋጋት። ሁለተኛ ደግሞ በተረጋጋ መንፈስ ለማቅረብ መሞከር፣ plus የ audience ኣችሁን attention ለመሳብ ተረጋግታችሁና ግልጽ በሆነ መልኩ ሀሳባችሁን ለማስተላለፍ መሞከር የተሻለ ነው፣ ቶሎ ቶሎ ተሯሩጦ አቅርቦ ከመግባት ይልቅ። ሌላኛው ደግሞ ምንድን ነው? Accepting imperfection ወይም ስህተት እንደሚኖር አምነን መቀበል አለብን። የትኛውም ሰው ያጠፋል። ስለዚህ ስህተታችንን ወይም ደግሞ የሆነ ስህተት ስንሳሳት presentation ኑ ላይ ስህተታችን ላይ ከመጨነቅ ይልቅ okay ስህተታችንን sorry I mean ብለን አስተካክለን ወደ ሌላ topic ወይም ደግሞ ወደ ሌላው የ presentation ኣችን part ብናልፍ የተሻለ ነው። ነገር ግን የሆነች mistake ተሳሳትን ብለን ሙሉ presentation ኑን ያቺን mistake እያሰብን የምናቀርብ ከሆነ አንደኛ አሁንም ለማስተላለፍ የፈለግነውን ሀሳብ properly ሳናስተላልፍ እንቀራለን። ሁለተኛ ደግሞ እላያችን ላይ ያቺ የተሳሳትናት ስህተት ጭንቀት እንድትፈጥር እንፈቅድላታለን ማለት ነው። So ይሄ ከመሆኑ በፊት mistake በሚኖርበት ሰዓት presentation ላይ መቀበል mistake ኡን፣ okay ተሳስቻለሁኝ፣ እንዲህ ለማለት ፈልጌ ነው ብለን አስተካክለን እሱን ረስተን ወደ ሌላ point ማለፍ የተሻለ ነው የሚሆነው። ከዛ በመቀጠል ደግሞ presentation ላይ የሚኖር ጭንቀትን ወይም ፍርሃትን normal ነው ብለን accept ማድረግ መቻል አለብን። ሁሉም ሰው present ሲያደርግ ይፈራል፣ ይጨነቃል። እናንተ ብቻ አይደላችሁም። So የትኛውም ሰው ይፈራል። ከኛ የሚጠበቀው ምንድን ነው? ፍርሃታችን okay normal ነው፣ የሚጠበቅ ነው ብለን ራሳችንን ማሳመን መቻል አለብን። ለምሳሌ አሁን እናንተ ተማሪዎች ናችሁ። አስተማሪዎች ሳይቀር ለምሳሌ የበላይ አካል ጋር ሄደው presentation ማቅረብ ቢኖርባቸው ያ ይጨነቃሉ። So ይህንን ፍርሃታችሁን ወይም presentation ላይ የሚፈጠረውን ጭንቀታችሁን normal ነው ብላችሁ መቀበል አለባችሁ። ምክንያቱም አንዳንድ ሰዎች ካልሆኑ በስተቀር አብዛኛው ሰው presentation ላይ ይፈራል። So ይሄንን accept ማድረግ መቻል አለብን። ሌላኛው ደግሞ ሊኖረን የሚገባው ምንድነው? ከ audience ኣችን ጋር connection መፍጠር መቻል አለብን። ይህንን የምናደርገው እንዴት ነው? ፈገግ ማለት አለብን። ተኮሳትረን ማቅረብ የለብንም። Plus ደግሞ eye contact ሊኖረን ይገባል። Just simply audience ኡን እኛ presentation ውስጥ involve ልናደርገው ይገባል። Just ልናካትተው ይገባል። So በዚህ መልኩ ከ audience ኣችን ጋር connection መፍጠር አለብን። ሲቀጥል ደግሞ ድምፃችንን ማስተካከል ወይም ደግሞ የሆነ topic ተናግረን ሌላኛውን topic ስንጀምር ከፍ ባለ ድምፅ attention ለመሳብ ከፍ ባለ ድምፅ present ለማድረግ መሞከር። So በዚህ መልኩ audience ኣችንን presentation ውስጥ involve እንዲያደርግ ማድረግ ከቻልን አንደኛ እያዳመጡን attention ሰጥተውን እንዳለ ስናቅ ፍርሃታችን ይጠፋል። ነገር ግን እኛ የእነሱን attention ካልሳብን እና እነሱ attention ኣቸው ሌላ ቦታ ከሆነ፣ እኛን የማይከታተሉን ከሆነ ይሄ ሌላ የባሰ ፍርሃትን ይፈጥርብናል። So የዛሬ ቪዲዮአችን ይሄንን ይመስል ነበረ። ቪዲዮአችን ከተመቻችሁ like፣ share አድርጉ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ።